ይልቅስ መኩዬ ለምን ነበር በቀደም የፈለግከን? አለችው እሌኒ የመኮንንን አይን በጥያቄ አይነት እየተመለከተች። ጥያቄዋ መኮንንን ቢያስደስተውም ትንሽ ተግደረደረ።
አይ እስቲ ዛሬ እስቲ ረፊና ነገ እናወራበታለን።
ለእኔ አታስብ፣ ጊዜ ጠፋ እንጂ ሆዴን ሲያብሰለስለኝ ነበር።
አዎ ንገረን፣ እነ ሰላምን መምጣት ከቻሉ እንጥራቸው። አይ አይ አያስፈልግም
አለ መኮንን ፈጠን ብሎ። ሁለቱ ባልና ሚስቶች እየተቁለጨለጩ የሚለውን ለመስማት ይጠብቁት ጀመር።
ስለ ነፂ ነው።
ትንሽ ዝም አለና
ማለቴ ስለ ነፂና ስለ እኔ ነው።
አሁንም ማንም የተነፈሰ የለም። ቤቱ እረጭ እንዳለ ነው። እርሱን እየጠበቁት እንደሆነ ስለገባው ንግግሩን ቀጠለ።
ነፂ ሰኞ ጠዋት ስራ ቦታ መጥታ ነበር
አለ ጣቶቹ ጸጉሩን እየደባበሱ። ምን አሉ ሁለቱም በአንድ ላይ። ከዛስ አለች ሌኒ ኮስተር ብላ።
ከዛማ ምን እንደምላት ግራ ስለገባኝ በሁለተኛው በር ወጣው።
ምን?
ያው በድንገት ስለመጣችብኝ ግራ ገባኝ። ጓደኞቼ እንደነገሩኝ ከሆነ ደግሞ ስወጣ ሳተኝ አልቀረችም። Oh shit!
የበረከት ድምፅ አስተጋባ።
ምን ነክቶሃል መኩዬ?
አፈጠጠበት።
አዎ አጥፍቻለሁ
አለ መኮንን በተረጋጋ ድምፅ መሬት መሬቱን እያየ።
እና አሁን ላይ ለብቻ ሄጄ ማነጋገሩን ትንሽ ከበደኝ። ያው እናንተ በመሃል ገብታችሁ ብታስታርቁን የተሻለ ሳይሆን አይቀርም
አላቸው። አይዞ መኩዬ፣ የኛም ጉዳይ እኮ ነው፣
ነገ አብረን እንሄዳለን
አለች እሌኒ ከተጋደመችበት የፎቴ ወንበር ላይ ቀና ብላ ለመቀመጥ እየሞከረች። አይዞሽ መኩዬ አለችው በስስት እያየች።
እኔ ያሰብኩት ሁላችንም ማለት ሰላምንም ጨምረን ቅዳሜ እንድንሄድ ነበር። ምን ይመስላችኋል?
በረከት ከንዴቱ መለስ አለና የሌባ ጣቱን እያወዛወዘ
ይሻላል መኩ፣ ኋላ እንዳይቆጭህ
አለው። እሌኒ ባሏን ገላመጠችው። አንተ ደግሞ ነገር አታካር፣ እግርና እግርም ይጋጫል እኮ። ወደ መኮንን መለስ አለችና መኩዬ ጥሩ ሐሳብ ነው፣ ለሰላሚቱ እኔ እነግራታለሁ። አይዞ መኩዬ ሁሉም ነገር ይረጋጋል እሺ አለችው።
እሺ ሉዬ አመሰግናለሁ
አላት። ከተቀመጠበት ተነስቶ አቀፋትና አይኑ ላይ ያቀረረውን ባንዳ ያዩበት ከሳሎኑ እየተጣደፈ ወጥቶ ወደ ክፍሉ ሄደ። ብለን ነበር ቀለበቱ የባለፈውን ክፍል ያቆምነው። ዛሬ ቀጣዩን ክፍል ወደ እናንተ ይዘን መጥተናል።
የዩቲዩብ ቻናላችንን like፣ share እና subscribe በማድረግ ቤተሰብ መሆናችሁን ቀጥሉ።
ነፃነትና ግርማ የባጤ ቆጡን እያወሩ ምሳቸውን በልተው ሲጨርሱ ግርማ ፈራ ተባ እያለ ጥያቄውን አቀረበ።
ነጽዬ ነይ እስቲ ቤቴ ነይልኝ ዛሬ
አላት። እንዲህ ነፃነት የምትጠጣው ውሃ ትን አላት። ግርማ ቶሎ ተነስቶ ጀርባዋን መታ መታ አደረጋት። እንደው እሷን መንኪያ ሰበብ ፈልጎ ነው እንጂ ይህን ያህል የሚያዘልል ትነት አልነበረም።
እኔ ነጽዬ
አለ። አረ ጠላትህን። ነፃነት ጉሮሮዋን እያጠራች መለሰችለት።
ቤቴን ይልኝ ማለት ይሄን ያህል ያስደነግጣል እንዴ?
አዎና። ነፃነት ከት ብላ ሳቀች።
አይዞሽ ከእህቴ ጋር ነው የምኖረው። ተማሪ ነች። እንደውም የቤት ቡና እንጠጣ ብዬ ነው። የፈረንጆቹ ቡና መልመድ በፍጹም አልቻልኩም፣ የሚገርምሽ
አላት። እኔም የግድ ሆኖብኝ ነው የምጠጣው፣ ከሙቅ ውሃ ምንም አይሻልም። ነፃነት ኮስተር ብላ ወሬዋን ቀጠለች። ግርማ፣ ዛሬ ደስ የሚል ጊዜ ነው ያሳለፍኩት። ነገር ግን ከመኩ ጋር የተፈጠረው ችግር እንደተንጠለጠለ ነውና መጠንቀቅ አለብኝ። በጣም ይቅርታ አለችው። ግርማ አገጩን እያሻሸ በዝምታ ተቀመጠ። ነፃነት ቀጠለች። ለሁሉም ነገር ከልብ ያመሰግናለሁ።
ያው ከጉዞሽ ስትመለሽ ግን አይቀርልሽም።
ለምን ስንመለስ አንነጋገርበትም? ነገም በዱቤ መብላት አልወድም አለች እየሳቀች። ግርማም አብሯት ሳቀ።
ነገም በዱቤ ነው ያልሽው? አማርኛሽን ወደድኩት
ብሎ በድጋሚ ከት ብሎ ሳቀ። በይም ቢካልሽ እዚሁ ቡናችንን ጠጣ አለና አስተናጋጁን በአይኑ መፈለግ ያዘ። ቶሎ ጠጥተው ወደ ስራ ቢመለስ ይሻለዋል። ትርፍ የሌለው ነገር አለ በልቡ። እነሌኒ በበኩላቸው ከቤታቸው ሆነው ከሰላማዊት ጋር ትንሽ ከተጨዋወቱ በኋላ ሰላምዬ፣ አንድ ምልሽ ነገር አለና አታሳፍሪኝ። ምን አለች ሰላማዊት። መኩ ከነፂ ጋር እንድናስታርቀው ጠይቆናል። ለቅዳሜ ተቀጣጥረናል። አንቺም አብረሽን ትሄጃለሽና ተዘጋጂ። ረዥም ዝምታ በመሃላቸው ሰፈነ። ለነፂስ ነግራችኋታል? አለች ከአፍታ ዝምታ በኋላ። አልነገርናትም። ለሸዊታ እንነግራታለን። ያን ዕለት በዘዴ ቤቷ ታቆያታለች። ለመሆኑ የኔን ሆስፒታል መግባት ነግረሻታል? ደውዬ መልእክት ትቼላታለሁ። መልሳ ግን አልደወለችልኝም። ትንሽ አመነታችና ቀጠለች። ሻዊት እንደ ድሮው አይደለችም፣ እሷም ራሱ ተለውጣብኛለች አለቻት። ኦሆ አህያ ቢራገጥ ጥርስ አይሰብርም ሲባል አልሰማሽም? የእናንተ አያስጨንቀኝም አለች ሌኒ እንደው ነገር ለማቅለል ብላ። ኦሆ አህያ አልሽም ብለሽ ብለሽ አለች ሰላማዊት እየሳቀች። መደወሉን እደውላለሁ፣ ግን አንቺን ብትደውይላት ሳይሻል አይቀርም። እሺ እንደሚሆን እናደርጋለን ተባብለው ወደ ሌላ ጨዋታቸው አመሩ። እሺ ሰላምዬ፣ እኔም እደውልላታለሁ አለቻት። ሰላማዊት ለረዥም ጊዜ በዝምታ ተቀመጠች። ሁሉም ነገር እንደ ድሮ ይመለስ ይሆን? ሰሞኑን ያንሰራራው ተንኮለኛ ስሜቷን አሽቀንጥራ መጣል አለባት። አዎ ለማንም አይበጅም። ነፃነት በበኩሏ ሁሉም ነገር እንዲህ ተፋጥኖ መሳካቱን እያሰላሰለች ለጉዞዋ ዝግጅቷን አጣጡፋለች። የቱን ይዛ የቱን ጥላ እንደምትሄድ መወሰኑ ራሱ ትልቅ ስራ ሆኖባታል። የቀራት አንድ ቀን ነው። ትኬቷንም ገዝታለች። እድሜ ለኮምፒውተር። አሁን ከጉዞዋ የሚያስቀራት ምንም ነገር የለም። መኝታ ቤቷ ውስጥ ወዲና ወዲያ እያለች ልብሶቿን በሻንጣዋ ውስጥ ስታጭቅ በሩ ተንኳኳ። ክፍት ነው ሸዊትዬ ግቢ አለች ድምጿን ከፍ አድርጋ። ሸዋዬ ትልቅ ሻንጣ እየጎተተች ገባች። ጎሽ ይህማ ሁሉንም ዕቃ ሰብስቦ ይይዝልኛል አለች ነፃነት ሸዋዬ የምትጎትተውን ሻንጣ እየተቀበለች። ቀጥላም የኔ ነገር ደህና ዋልሽ ሸዊትዬ ብላ ጉንጯ ላይ ሳመቻት። ምኑን ደህና ዋልኩት አለች ሸዋዬ ቁና ቁና እየተነፈሰች። ለምንድን ነው ሀበሾች ስትባሉ ትልቅ ሻንጣ ምናምን መጎተት ትወዳላችሁ? አለች ሸዋዬ። እንደ አንቺ ፈረንጅ ስላልሆነ ነዋ። ሁለቱም ተሳሳቁ። ከምሬ እኮ ነው፣ ፈረንጅ ይህንንም ያክል ሻንጣ መፈጠሩንም ያውቅ አይመስለኝም አለች ሸዋዬ እየሳቀች። ወዲያው ኮስተር ብላ በነገራችን ላይ እሌኒን ትንሽ አመም አድርጓት ሆስፒታል ገብታ ነበር። ሰላም መልእክት ትታ ዛሬ ገና ነው የሰማሁት። ውይ አለች ነፃነት በድንጋጤ ሸዋዬ ላይ አፍጥጣ። ታዲያ ደወልሽላት? ደህና ነች? አለች ከድንጋጤዋ ሳታባራ። አይ የሚገርመው ነገር ወዲያው ራሷ አሉ ደወለች። በጣም ደህና ነች ማለት ነው። ተመስገን። ግን ሰላሚቱ ምን አለበት ለኔም ብትደውልልኝ ኖሮ። የነፃነት ፊት ላይ ቅሬታ አጠላበት። ለማንኛውም እሉ ትፈልግሻለች አንቺን። ለምን? ሸዋዬ አልመለሰችላትም። ግራ እንደተጋባሽ ግን ያስታውቃል። ሻዊትዬ ምን ተፈጠረ ደግሞ? እኔ አላውቅም። ነጽዬ ደውለሽ ተሻለሽ ወይ ምናምን በያት እና በዛውም አናግሪያት። እሺ ነገ ደውልላታለሁ። ከመሄዴ በፊት ያው ግድ ነው። ዛሬ ምንም እንቅፋት አልፈልግም። እንደፈለግሽ፣ እኔ ግን መልእክቴን አድርሻለሁ አለች እጇን እያወናጨፈች። ልብሱን እያስተካከሉ ትንሽ ከቆዩ በኋላ ነጽዬ አሁን ለመድኩሽ፣ አሁን ስትሄጂ መቼም ጉድ ነው የምሆነው አለቻት። ሄጄ አልቀርም እኮ ባል ካላገኘው በቀር። ነፃነት እንደ መሽኮርመም ብላ የአይኖቿን ሽፋሽፍቶች አርገበገበቻቸው። ሆሆ ጉድሽን አላወቅሽ። ሸዋዬ አንጠልጥላ ተወችው። ምንድነው ጉዱ? ነፃነት በፍጥነት ወደ እሷ መራመድ ጀመረች። ምንም፣ አንዳንዴ እንደው ቀባጠራለሁ። በይ ወደ ስራዬ ልሩጥ ብላ ሸዋዬ እግሬ አውጭኝ አለች። በሰው ጥንቅጥ ውስጥ እሷ ምን አገባት? ለምን እሷን አይተዋትም? ሸዊትዬ ነገ ጠዋት እንዳታረፍዱ
ኤርፖርት 2:30 ቀድሜ መገኘት አለብኝ አለች ነፃነት ሸዋዬ ክፍት የተወችው በር ላይ ቆማ። እሺ ነጹ፣ ለእሷ አታስቢ። ሸዋዬ ደረጃውን እየተንደረደረች ወርዳ ከዓይኗ ተሰወረች። ነፃነት በሩን እየዘጋች አሁን እንኳን ማንም ምንም አያስቀረኝም ብላ አንሾካሾከች። አንድ ነገር ግን እንዳለ ገብቷታል። ለማንኛውም ለእሌኒ ነገ ትደውላለች ከቤት ከመውጣቷ በፊት። አልፎ አልፎ መንገዱ ላይ የሚያልፉት መኪናዎች የሚፈነጥቀው ብርሃን ግድግዳው ላይ ይደንሳል። የመኮንን አይኖች ከረጉበት ቦታ ከማንከላወሱ በስተቀር አይንቀሳቀስም። መኮንን ረዥሙ የሶፋ ወንበር ላይ በጀርባው ተንጋሎ ጨለማው ላይ አፍጥጧል። አዎን፣ ይህን የሌሊት ጨዋታ ከጀመረ አንድ ሳምንት አልፎታል። አንድ ድፍን ሳምንት ያለ ነፃነት ለብቻው። ግድ የለም ነገ ሁሉም ነገር ሰላም ይሆናል ብሎ አሰበ። ግን ካልሆነስ? አይ ምንም ሊፈጠር አይችልም። ነፃነት በሱ የሚቆርጥ ልብ የላትም። ወይስ? አይ በጭራሽ ሊኖራት አይችልም። እግሯ ላይ ወድቆ ይቅርታ ይጠይቃታል። ሰው እንደሆነ ያለውን ይበል። ይህ የህይወቱ ጉዳይ ነው። ግን እምቢ ብትልስ? እምቢ ለሱ ዝግጁ አይደለሁም ብትልስ? እንደዛ ካለችው ማበዱ ነው። ፀጉሩን እንደ ጉድ በጣቶቹ አተራመሰው። ለካስ ሰው ካልተለየ ጉዳቱ አይታወቅም። ሰው እንደዚህ ወዶ አያውቅም። ያውም ነፃነትን፣ የእሱን ሳቂታ፣ ጨዋ፣ ሰው አክባሪ፣ ደርባባ። ኧረኡ የሰው ያለ አላይምሮ ራሱ የሚፈነዳ ይመስል ጣቶቹን አቆላልፎ ማጅራቱን ያዘና በታጠፉት ክንዶቹ መካከል ጭንቅላቱን አጣብቆ ይዞ ወደ ጣራው አንጋጠጠ። ለፍቅር ተብሎ ይጸለያል እንዴ? ለዚያውም እስከ ዛሬ መች በቅጡ ጸልዮ ያውቅና ተነስቶ ወደ እሷ ይብረር ይሆን? አይ ደግሞ ነገር እንዳይበላሽ ሊነጋ ምን ያህል ቀረውና፣ ወይስ ይሂድና የመጣው ይምጣ? በውስጡ ያለው ሙግት ራሱን አዞረው። ነፃነትም በበኩሏ ሽር ጉድ ትላለች። አዎ ነገ ሁሉም ነገር ይለይለታል። እንኳን መኮንን ማንም እንዲህ አይነት ነገር ታደርጋለች ብሎ ማሰብ ቀርቶ አያልምም። ለዚያውም በአንድ ሳምንት ጊዜ ውስጥ። አዲሷን ነፃነትን ግን ለራሷ ወደደቻት። አሁንስ የራሳቸው ጉዳይ አለች በልቧ። የራሳቸው ጉዳይ የምትለውን መኮንንስ እሱም የራሱ ጉዳይ። እንባዋ ሳታስበው ክልብስ አለ። ምን ሊሆን ማን ያውቃል? ተገላገልኩኝ ይል ይሆናል የወንድ ነገር አለች በልቧ። ወይስ ያዝንባት ይሆን? እንግዲህ ከወደዳት መስዋዕትነት መክፈል አለበት። ያኔ የፍቅሩ ልክ ይታያል። ልቧ ግን በሐዘን ተሞላ። ለካስ በቀል አይጣፍጥም። ዝግጅቷን ስትጨርስ ሰዓቷን አየች። ከቤት ለመውጣት የቀራት 5 ሰዓት ነው። አልጋዋ ላይ ዘፍ ብላ ተዘረጋች። አሁን ከጉዞዋ ማንም አያስቀራትም። ስትነቃ መኮንን አጠገቧ ተኝቶ ካላገኘችው በቀር። የነፃነት አይኖች ቢጨፈኑም ስጋት፣ ሐሳብ፣ ጭንቀት፣ ጉጉት በደም ስሯ ውስጥ ተደባልቀው እየተሯሯጡ እንቅልፏን ነሷት። እውነት ጨክና ልትሄድ ነው? መኮንንስ ምን ሊሆን? ያዝናል ወይስ ጭራሽ ይጨክናል? ከመሄዷ በፊት አንዴ ብታናገረው ደስ ባላት ነበር። አይ የምን መወላወል ነው? አሁንማ ኮራ ማለት አለባት። ቢሮ ድረስ ሄዳ ሲሸሽ ስላየችው በጣም ከፍቷታል። እንደው አንዴ ድምፁን ብትሰማ ውስጧ የተፈጠረው ሙግት ለማስደንበር ይመስል ተንጠራርታ የራስጌውን መብራት አበራች። አቤት የጊዜው ርዝመት! ልጓም የለው አይጎተት ነገር። ገና 4 ሰዓት ይቀራታል። አሁንም በጀርባዋ ተንጋላ ጣራዋ ላይ አፈጠጠች። ምንድን ነው እንደሚያብከነክናት? ያ ሁሉ ወኔ የት ገባ? መብራቱ የተቀመጠበትን ትንሽ የራስጌ ጠረጴዛ መሳቢያውን ከፍታ
ያንን መከረኛ ቀለበት የያዘውን ጥቁር ሳጥን አውጥታ ትራሷ ላይ ያስቀመጠችውና በደረቷ ተኝታ አፈጠጠችበት። ጦሰኛ ቀለበት ስንት ዓመት ስትጠብቀው ከርማ ሲመጣ ግን ነገር ይዞ መጣ። ቀለበቱን እኮ በቅጡ አላየችውም። በሚንቀጠቀጡ ጣቶቿ ሳጥኑን ስትከፍተው ውስጡ የነበረው የከበረ ድንጋይ እንደ ጉድ አብለጨለጨ። ውድ መሆን አለበት ብላ አንሾካሾከች። ስራ ቦታ ሴቶች ሲያወሩ የሰማችው ነው እንጂ እንዲህ አይነት ቀለበት ኖሯትም ለክታም አታውቅም። ተለክቶ የተገዛ ይመስል ጣቷ ላይ ሰተት ብሎ ገብቶ አብሯት የተፈጠረ መሰለ። እንዴት ያምራል! እጇን ራቅ ቀረብ እያደረገች አየችውና ቶሎ አውልቃ ሳጥን ውስጥ አስቀምጣ ከአልጋው ወርዳ ወረቀት ፍለጋ ገባች። ሌላው ይቀር ለመኮንን ደብዳቤ መጻፍ አለባት። አዎ ውስጧን የረበሻት ዝም ብሎ ውልቅ ማለቱም ይሆናል። መኮንን ሶፋው ላይ ተጋድሞ ከራሱ ጋር ሲከራከር ቆይቶ ሊነጋጋ ሲል እንቅልፍ አሸነፈው። አዎ ነገ ሁሉም ነገር ሰላም ይሆናል። ምቹ አልጋው ላይ በነፂ ሙቀት ታጅቦ ጠረኗን እየማገ ተጋድሞ ታየውና ፈገግ አለ። ቅዠት ይሆን? ምንም ይሁን ምንም ለአሁኑ ደስ የሚል ትዕይንት ነውና እጁን ሳያመነታ ሰጠ። ነፃነት ለወትሮ ደብዳቤ መጻፍ አይሆንላትም። ዛሬ ግን ብዙ የምትለው ነገር አለ። እንባዋ እየተንጠባጠበ ወረቀቱን ባያርሰውም የምትጽፈውን ግን እንዳታይ ይጋርዳት ነበር። ብዕሯን አስቀምጣ ስቅስቅ ብላ አለቀሰች። እንባዋ ወርዶ የሚያልቅ ይመስል ሰዓቱን አየች። እንግዲህ አሁን መወሰን አለባት። ይህ ሁሉ ማመንታት፣ መረበሽ፣ ማዘን ከየት መጣ? በራሷ ሁኔታ ተገረመች። አንሶላውን ስባ እንባዋን ጠራረገችና እንደገና መጻፍ ጀመረች። አሁን እየነጋ ነው። ሰዓቷን ደግማ አየችው። የሰከንዱ እጀታ ያለማቋረጥ ቲክ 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 እያለ የሚያጣድፋት መሰላት። ስልኳን ከቦርሳ ውስጥ አውጥታ ሰዓቷን አየች። አሁን ሁለቱም ሰዓቶች አልዋሹም። የመሄጃዋ ሰዓት በፍጥነት እያስገመገመ ነው ወይስ የመቅሪያዋ? ግራ ተጋብታ በሁለት እጆቿ አይኖቿን ሸፍና ተቀመጠች። ነፃነት ከመታጠቢያ ቤት ስትወጣ ስልኳ አቃጨለ። ሸዋዬ ነች። ሻውትዬ አለች ነፃነት። ነጽዬ እንዴት አደርሽ? Are you ready? አዎ ነፃነት በማወላወል ድምፅ መለሰች። እርግጠኛ ነሽ ነጽዬ? ምነው አመነታሽ? አለች ሸዋዬ። አይ እንቅልፍ ሳልተኛ ነው ያደርኩት፣ ለዛ ነው ሸዊትዬ። ኦ ነጽዬ አይዞን እሺ አለ ሸዋዬ። ሻዊትዬ መጨረሻው ሲመጣ ጊዜ ጨነቀኝ፣ እንደውም መኩን አንድ ጊዜ ማናገር ብችል ብላ ዝም አለች። ሸዋዬ አልመለሰችላትም። ሸዊትዬ አትናደጂብኝ please፣ በእኔ ቦታ ሆነሽ ውስቲ። No no ነፂ፣ ተናድጄ አይደለም ከራሴ ጋር ነው። የኔን ተይው። ታዲያ ለምን አትደውይለትም? አሁን ግን ሐሳቤን ቀየርኩኝ። ግራ ተጋብቻለሁ ሸዊትዬ። እምባዋ ተናነቃት። ምን ትመክሪኛለሽ? አይ ነፂ፣ እኔም ብሎ መካሪ፣ ልብሽ የሚነግርሽን አዳምጪ። ልቤማ ግራ አጋባኝ እኮ። አንዴ ልሂድና የመጣ ይምጣ እላለሁ፣ አንዴ ደግሞ እፈራለሁ። ለቅሷን ለቀቀችው። እሱ ግን ጨካኝ ነው። እንባዋን መቆጣጠር አቃታት። ነጽዬ፣ የሸዋዬም ድምፅ ተቆራረጠ። የኔ ቆንጆ መኩዬም ደስተኛ አልመሰለኝም። እሉ ራሷ በእግር በፈረስ እየፈለገችሽ ነው። ለምን አትደውልልኝም? ለዚያውም እስከ ዛሬ። ሸዋዬ አላስጨረሰቻትም። እንዴ ነፂ፣ ታማ ነበር አልኩሽ እኮ። እንዲህማ ጨካኝ አትሁኚ። ኦ ይቅርታ፣ ከቤት ከመውጣቴ በፊት እደውልላታለሁ። እና በመሄድሽ ቆርጠሻል ማለት ነው? አዎ ሻዊትዬ። ለእሉ መደወሉን ግን እንዳትረሺ እሺ? አደራ። እደውላለሁ። በይ መጣን በቃ ተዘጋጅ። እሺ ብላ ነፃነት ስልኩን ዘግታ ትንሽ አመነታች። አንድ ነገር አለ። ቆይ ለእሌኒ ከቤት ልትወጣ ስትል ብትደውልላት ይሻላል። በቃ ከመንገዷ የሚያስቀራት ምንም ነገር የለም። ማንም። ያሸረጠችውን ፎጣ አልጋዋ ላይ አሽቀንጥራ ጥላ ልብሷን እየተጣደፈች ለባበሰች። ጥድፊያው ግን ከማን ለማምለጥ ነው? ከሐሳቧ ለራሷም አልገባትም። ብቻ ከዛ ቤት ቶሎ መውጣት አለባት። ይቀጥላል።
ቀጣዩ ክፍል በቶሎ እንዲደርሶት የዩቲዩብ ቻናላችንን like፣ share እና subscribe በማድረግ ቤተሰብ ሁኑ። ስላዳመጣችሁን አብራችሁን ስለቆያችሁ እናመሰግናለን።